Hello guys፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ እና በዛሬ ቪዲዮም ለእናንተ ማካፍላችሁ ምንድን ነው? ሁሉንም ነገር ለእድገት። ምክንያቱም ለምን መሰላችሁ ይህን topic ማውራት የፈለኩኝ? ለምን መሰላችሁ? እንደ እኔ አይነት opportunity በጣም በሌለበት situation ላይ ያደጋችሁ ከሆናችሁ፣ በጣም dreamer ከሆናችሁ፣ በጣም visionary ከሆናችሁ፣ first things first ያን ነገር የምንማርበት ምንም ቦታ የለም። Especially እንደ እኔ opportunity ያጣችሁ ልጆች ካላችሁ። So አንዳንድ ልጆች በእንደዚህ አይነት situation ውስጥ ይማራሉ። ወይ ትምህርት ቤት ባዘጋጀው event ወይ family ው እንዲያርግ ብሎ ባስገደደው ነገር፣ የተለያዩ event ኦች፣ መድረኮች እና mentors ኦችን በማግኘት እድል አግኝተው በዛ ህይወታቸውን shift አድርጎ ወደ ትክክለኛው direction መሄድ ወደሚፈልግበት direction ይሄዳል። ግን እንደ እኔ አይነቱ ወይም እንደ እናንተ አይነቱ ምንም opportunity የለም። ማደግ እንፈልጋለን፣ ግን የሚያሳድገን environment አይደለም surrounding ኣችን ላይ ያለው። መውጣት እንፈልጋለን፣ ግን እንዴት እንውጣ የሚለውን direction ኑን ምንም አናውቅም። So በዛሬ ቪዲዮ ለእናንተ የማካፍለው ይሄን ነው። ሁሉንም ነገር እንዴት ለእድገት መጠቀም ትችላላችሁ። So ምን አይነት situation ን ለእድገት እንጠቀም ከተባለ first things first ለእድገት የምንጠቀማቸው ውስጥ አንዱ ጓደኛ ነው። ብዙዎቻችሁ እዚህ ያላችሁት አንድ ወይ ሁለት ጓደኛ አላችሁ። አንዳንዶቻችሁ በጣም ብዙ ጓደኛ አላችሁ። ግን ለጓደኞቼ የምለው አንድ ነገር አለ። እሱ ምንድን ነው guys? ጓደኛነታችንን ለእድገት እንጠቀምላችኋለሁ። ምክንያቱም ለምን መሰላችሁ guys? አሁን ከጓደኛዎቻችሁ ጋር በምትኖሩበት ሰዓት ያ ጓደኛችሁ ወይ አንድ ወይ ሁለት skill አለው፣ ወይ አንተ በየሆነ ጉዳይ ላይ በጣም የሆነ አንድ skill አለክ የምታወራው አይደል? እናም አንድ ላይ በምትገናኙበት ሰዓት guys ስለ ሴት እንዳታወሩ፣ ስለ ፊልም እንዳታወሩ፣ ስለ ድራማ እንዳታወሩ guys። Really really ማደግ ከፈለጋችሁ ማለት ነው ከጓደኛችሁ ጋር ስለሚያውቀው topic አንስታችሁ አውሩ። እሱ ፋይናንስ የሚመቸው ከሆነ ስለ ፋይናንስ አንስታችሁ አውሩ። ስለ ጊዜ የሚመቸው ከሆነ ስለ ጊዜ አንስታችሁ አውሩ። ስለ ፍልስፍና የሚመቸው ከሆነ ስለ ፍልስፍና አንስታችሁ just talk አድርጉ። That's really really ይሁላችሁ በጓደኛነታችሁ ውስጥ በጣም የምትኮሩበት ነገር guys፣ ይሄ በጣም ያሳለፋችሁት ጣፋጭ ጊዜ እሱ አይደለም። ከዛሬ ከ5፣ ከ6፣ ከ10 ዓመት በኋላ የምትኮሩበት አንድ ነገር ቢኖር አብሯችሁ የሰራችሁት ትንሽ ቢዝነስ፣ አብሯችሁ ያወራችኋት ያቺ ትንሽ self development talk፣ አብሯችሁ ያወራችሁት ያቺ ትንሽ ይሄ አስተሳሰብን shift የምታደርገው talk አለቻ። እሷ 20 ዓመት፣ 30 ዓመት ከዛም በላይ የትም ብትሆኑ just የምትኮሩባት በጣም ትንሽ ነገር ነች። ታውቃላችሁ ግን ብዙ ሰዎች እንደዚህ እኮ ሰምታችሁ አታውቁም። ከጓደኞች ጋር በጣም ብዙ ጊዜ አሳልፌያለሁ፣ በጣም በዛ ጊዜ በጣም እኮራለሁ የሚል እኮ ብዙ ሰዎች አታገኙ። እንደውም ብዙ ሰዎች እንደዛ አይነት moment ካሳለፉ በኋላ ጸጸት ውስጥ ነው የሚገቡት። ስለዚህ guys ይሄን ማወቅ አለባችሁ። Always ጓደኝነት ለእድገት ተጠቀሙ። ፖሊዝም ምን አይነት friend አለክ ካላችሁኝ guys የኔ friend ኦች ሁል ጊዜ ለእድገት የምጠቀማቸው ናቸው። እኔም ለእነሱ እነሱም ለእኔ እንሆናለን። ስለዚህ guys always ይሄን አስታውሱ። Friendship for growth፣ ጓደኝነት ለእድገት። ሁለተኛ ለእድገት መጠቀም ካለባችሁ ነገሮች ውስጥ first things first ብዬ የማስበው ምንድን ነው? ትምህርት ቤት ነው። ብዙዎቻችን family ያችን ምንድን ነው? ትምህርት ቤት ልጄ እኮ ትምህርት ቤት ነው፣ እዚህ ነው፣ እዚህ ነው፣ እዚህ ነው፣ እዚህ ነው ይላል። ግን ትምህርት ቤት የምታሳልፏት ያንዳንዷ moment በጣም count ትደረጋለች። Either እናንተን build up ታደርጋለች or እናንተን break ታደርጋለች። ብዙዎቹ ትምህርት ቤት ሲሄዱ የሚሳሳቱትን ስህተት ልንገራችሁ። ስለ ሴት ማውራት፣ ስለ ፈተናዎች፣ ስለ ተለያዩ ነገሮች ያወራሉ። Guys እኔ second year ዩኒቨርሲቲ ተማሪ ነኝ። ግን በየቱ የተማርኩት ነገር ቢኖር ይሁላችሁ ግቢ ውስጥ ስለ አስተማሪ talk ማድረግ it's valueless guys። ይሁላችሁ ይሄ ለሁሉም ሰው አይደለም። Really really ለፓውሊዝም ቤተሰቦች ብቻ ነው የምላችሁ። ስለ አስተማሪ፣ ስለ ፈተና ምናምን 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 talk ማድረግ አቁሙ። እውነቴን ነው የምላችሁ። ማለት እኔ ስለ አስተማሪ ሲነሳ ዝም ብዬ ለመስማት ሞክራለሁ እንጂ ከዚህ በፊትም ብዙ ማውራት ልምዱም የለኝም፣ ማውራትም አልፈልግም። ለምን? ምንም አያደርግልኝም፣ ምንም አያደርግልኝም። ለዛ ምን አደርጋለሁ? ትምህርት ቤት ልጆችን ሳገኝ አንድ መጽሐፍ አንባቢ ከሆነ ስለሚያነበው መጽሐፍ ከእሱ ጋር እናወራለን። የተለያዩ ዜናዎችን የሚከታተል ከሆነ ስለ ዜናዎች እናወራለን። አዲስ መረጃዎችን just share እናደርጋለን። ያ ነው። ትምህርት ቤት ላይ ያሉኝ ጓደኞቼ it's really really በጣም የተመረጡ ናቸው። በየሆነ ጉዳይ ላይ ያሉት ዜናም፣ የተለያዩ drop shipping፣ የተለያየ የተለያየ ነገር ላይ በጣም past የሆኑ ናቸው። ካልሆኑ just as society talk እናደርጋለን። That's it። ስለዚህ ትምህርት ቤትን for growth። Third እና most important thing፣ በጣም ብዙዎቹ fail የሚያደርጉት ነገር ምን መሰላችሁ guys? Social media ነው። ይህን guys የት አግኝቼ ለእናንተ talk እንደማድረግ ራሱ አላውቅም። ምክንያቱም 1 ደቂቃ፣ 2 ደቂቃ፣ 10፣ 20 ደቂቃ ራሱ አይበቃም። ወይ ከቻልኩኝ live ብገባ አሪፍ ነው ብዬ አስባለሁ። ለዚህ ጉዳይ ምን ያልኳችሁ መሰላችሁ guys? Social media እናንተን ያሳድጋል፣ እናንተንም break ያደርጋል። That's it። So እንደ social media ን ለእድገት እንጠቀም። አንድ መሄድ የምትፈልገው ምንድን ነው? Okay, engineer ነው መሆን የምፈልገው ካልክ የተለያዩ engineering ቪዲዮዎች ያ ዶክተር ነው መሆን የምፈልገው ካልክ health ነክ ጉዳዮችን ከጫፍ እስከ ጫፍ ዳስስ። እና በጣም ሶፍትዌር እና ይሄ ስለ artificial intelligence እንደዛ እንደዛ አይነት ጉዳዮችን መማር ፈልጋለሁ ካልክ bro ለዛ በጣም ሰፊ መንገድ አለ እንጂ አንተ ስለ ህግ መማር ፈልገህ ማያገባን ነገር እንዳታይ እና አእምሯችሁን በጣም stuck የሚያደርጋችሁ ነገር ላይ focus እንዳታረጉ social media ላይ። So this is everything for growth፣ ሁሉም ነገር ለእድገት የሚለው ከእናንተ ጋር just share ማድረግ የፈለጉት topic ነበር። እንደወደዳችሁት እርግጠኛ ነኝ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። እናም በሌላ ቪዲዮ አገኛችኋለሁ። Peace.